ፕሮግራማችን ታዲያ አምስት አስገራሚ ሰዎች እንመለከታለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትቆዩ ግብዣዬ ነው። ኛ ቫሌሪያ ሌቪቲና። ይህች ሴት በዓለማችን ላይ ከሚገኙ ሴቶች ሁሉ በቅጥነቷ ተወዳዳሪ የሌላት ሴት ነች። የ39 ዓመት ዕድሜ ላይ እያለች 25 ኪሎ ብቻ የምትመዝንን ሰው ምን ይሏታል? ቫሌሪያ ይህንን የመሰለ ዘግናኝ ቅጥነት የቀጠነችበት ዋናው ምክንያት ሸንቃጣ እሆናለሁ ብላ የጀመረችው diet ሲሆን፣ ውብ እሆናለሁ፣ አምራለሁ ብላ አስባ ብትጀምርም የሄደችበት መንገድ ከልክ ያለፈ ነበርና እንዲህ አድርጓት ቁጭ አለ። በአሁኑ ጊዜ ያለችበት ሁኔታ በእያንዳንዱ የመመገቢያ ሰዓት የሚሰማት የህመም ስሜት ለምግብ ያላትን ስሜት ይበልጥ እያጠነከረባት እንደመጣ ትናገራለች። አራተኛ፣ ቦጃና ዳኒሎቪክ። ወጣቷ ሰርቢያዊ ቦጃና ልዩ የሚያደርጋት ማንኛውንም ነገር ከሌላ ሰው በተለየ መልኩ ገልብጣ መጠቀሟ ነው። በምትሰራበት ወቅት የምትጠቀምባቸውን ኮምፒውተር፣ ማንኛውንም ስራዋን ከመደበኛ በተለየ መልኩ ገልብጣ ስራዋን ትከውናለች። ይህ ብቻ ሳይሆን ጋዜጣ በምታነብበት ወቅት፣ ስልክ በምትጠቀምበትና ማንኛውንም ድርጊት በምታከናውንበት ጊዜ ገልብጣ የምትጠቀም መሆኗ ለየት ያደርጋታል። ሰዎች ይህንን ድርጊቷን በሚያዩበት ወቅት እንደተሳሳተች ቢነግሯትም እሷ ግን እንዳልተሳሳተችና ለእሷ ትክክለኛ ነገር እንደሆነ ታስረዳቸዋለች። በሃርቫርድ ዩኒቨርሲቲ የሚገኙ ባለሙያዎች ስለ ቦጃና ሁኔታ ሲናገሩ ከባድ የሆነና ያልተለመደ የአንጎል ችግር እንዳለባትና በሕክምና አጠራሩም spatial orientation phenomena እንደሚባል ይናገራሉ። ድርጊቴን የሚያዩ ሰዎች በጣም ይገረማሉ። እኔ ግን ምንም የተለየ ነገር እንደማደርግ አላስብም። እኔ የተወለድኩት በዚህ መንገድ ነው፣ ዓለምንም የማያት በዚሁ መንገድ ነው ስትል ቦጃና ትናገራለች። ሶስተኛ፣ ቢሊ ኦውን። ስኬታማው የሞተር ሳይክል መካኒክ ባለትዳር የአንድ ወንድ ልጅ አባት ነው። ቢሊ ኦውን የተፈጠረበት የ sinus ችግር ሕይወቱን ባልጠበቀው መንገድ ቀይሮበታል። SNUC በመባል የሚታወቀው የካንሰር አይነት የመዳን እድሉን 10% ሲሆን በቢሊ ኦውን ላይ ከፍተኛ የሆነ ጉዳት እንዳደረሰበትና ግማሽ ፊቱን እንዲሁም አንድ አይኑን እንዲያጣ እንዳደረገው ዶክተሩ ይናገራል። በአሁኑ ጊዜ የቢል ኦውን አንድ አይን ክፍት የሆነ ጎድጓዳ ሆኖ መቅረቱ የፊት ገጹን አይቶ መመስከር ይቻላል። ዋናው አስገራሚ ነገር ይህ አይደለም። የእጅ ጣቱን ባፉ ከቶ በአንድ በተወገደ አይኑ ቀዳዳ በኩል ማውጣት መቻሉ ነው። ይህም የገቢ ምንጭ ሆኖለታል። ማለትም ሰዎች በተሰበሰቡበት ቦታ ይህንን ዘግናኝ ድርጊት በማሳየት ከሰዎች ገንዘብ እየሰበሰበ ቤተሰቦቹን ያስተዳድራል። ሁለተኛ፣ ሊና ሜዲና። መስከረም 27 1933 እንደ አውሮፓውያን አቆጣጠር የተወለደችው ሊና እስካሁን በዓለም ላይ ካሉ እናቶች በእድሜ ትንሿ እናት ስትሆን የልጅ እናት የሆነችውም ገና በ5 ዓመት ከ7 ወር ከ17 ቀኗ ነበር። የተወለደው ልጅም 2.64 ኪሎ ግራም የሚመዝን ሲሆን 47.5 ሴንቲሜትር ቁመትም ነበረው። ቤተሰቦቿም የሆዷን መግፋት ሲያዩ እርግዝና ሳይሆን እጢ ነው ብለው ነበር ያስቡት። እናም ወደ ሆስፒታል የወሰዷት 7 ወራትን ዘግይተው ነበር። ዶክተሮችም እንዳሉት ከሆነ ይህ ነገር ሊከሰት የቻለው ካለጊዜው ቀድሞ በተፈጠሩ ሆርሞኖች ምክንያት እንደሆነ ነው። እናም ደግሞ የልጁ አባት ማን እንደሆነ ማረጋገጥ አለመቻላቸውንም ገልጸዋል። አንደኛ፣ ካልቪኖ ኢንማን። ይህ ታዳጊ ከአይኑ የሚወጣው እንባ ልክ እንደሌላው ሰው ውሃ የመሰለ ሳይሆን ደም ነው። ከአይኑ ይህ ደም በሚፈስበት ወቅት እንደሚያቃጥለውና አንዳንዴም ከአቅሙ በላይ እንደሚሆን ይናገራል። አለፍ ሲልም ለሰዓታት ያለማቋረጥ ይፈሳል። እናቱም ልጃቸው ካልቪን ወደ ጤናው እንዲመለስ በማሰብ ያልወሰዱት የሕክምና ቦታ የለም ነበር። MRI፣ ultrasound፣ CAT scan እና አሉ የተባሉ ስፔሻሊስት ሐኪሞች ጋር ቢወስዱትም ምንም መፍትሄ ሊኖረው ግን አልቻለም።
የትኛውም የምርመራ ውጤት የበሽታውን ጫፍ ሊደርስበት አልቻለም። ዶክተሮች እንደሚሉት ከሆነ የዚህ በሽታ መንስኤ ምን እንደሆነና በምን መልኩ መታከም እንዳለበትም ሊያውቁ እንዳልቻሉ ይናገራሉ። የተከበራችሁ የቻናል ቤተሰቦች፣ የዛሬው ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ like፣ እንዲሁም ሀሳብ አስተያየት ካላችሁ comment ስር አስቀምጡልኝ። በቀጣይ በአሪፍ ቪዲዮ ተመልሰን እስከምንገናኝ ቸር ያቆየን። ቻው።